ጤና ይስጥልኝ። አጫጭር ዜና ከአዋዜ። አዋዜ ማረጋገጥ አልቻለም እንጂ በዛሬው ዕለት የአንድነት ፓርቲ የሕዝብ ግንኙነት ኃላፊ የነበሩት አቶ ሀብታሙ አያሌው ለበርካታ ወራት የቆዩበትን የቅሊንጦ እስር ቤት ወደ ኋላቸው ጥለው በመጀመሪያ የነጻነት እርምጃቸው ከቤተሰቦቻቸውና ከትግል ጓዶቻቸው ጋር መቀላቀል አለባቸው። ምክንያቱም በትናንትናው ዕለት ከአረናው አቶ አብርሃም ደስታ፣ ከአንድነት ፓርቲው አቶ ዳንኤል ሺበሺና ከሰማያዊ ፓርቲው አቶ የሺዋስ አሰፋ ጋር ከተመሰረተባቸው ክስ ነፃ ሆነው ከእስር እንዲለቀቁ የፌዴራሉ ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት በይኗል። በአሸባሪነት ነበር የተከሰሱት። ኢቲሶ በሚል የሐሳብ ማሳረጊያቸው የሚታወቁት የአረናው የመቀሌ ዩኒቨርሲቲ የፖለቲካ ሳይንስ መምህር አቶ አብርሃ ደስታ እንዲሁም የቀድሞ የአንድነት ፓርቲ አመራር የነበሩት አቶ ዳንኤል ሽበሽና የሰማያዊ ፓርቲ አመራር አቶ የሺዋስ አሰፋ ከዚህ ቀደም ፈጽመዋል በተባለው ችሎት መድፈር ክስ የተነሳ አሁንም ለረዘመ ወራት ወህኒ ቤት ለመቆየት እንደሚገደዱ ተዘግቧል። የአሜሪካ የህዋ ምርምር ድርጅት ናሳ ለኢንተርኔት ሟርተኞች ምላሽ ሰጠ። እናንተ እንደምትሉት ምድር በመጪው መስከረም ወር የመጀመሪያዎቹ 2 ሳምንታት ውስጥ አንዳች በሚያህል የህዋ ስባሪ አለት ወይም ቋጥኝ ተገጭታ ዶግ አመድ አትሆንም ብሏል ናሳ። ናሳ እንዳለው ከሆነ እንደ ኢንተርኔት ማዕት አውረዶች መሬትን ከምህዋሯ የሚጨነግፍ በራሪ ቋጥኝ ያገኛታል ባሉበት ወቅት ያለ ወትሮ በምድር ዙሪያ አንዳችም ተወንጫፊ የማይታይበት የጠራ ሰማይ፣ የተረጋጋ ሰላም ነው ብሏል። ናሳ በመግለጫው ሟርተኞቹ እንደሚያልሙት አይነት ቅጽበታዊ አደጋ አይደለም፣ አሁን በቀጣዮቹ 100 ዓመት ውስጥ እንኳ የመፈጠር ዕድሉ 0.01% ነው ብሏል። ይልቅስ ናሳ እንዳለው መሬትን በኒውክሌራዊ ምትና ፍንዳታ የፍጻሜ ዘመን የመሰለ መቅሰፍት ሊያስከትሉ የሚችሉ የተለያዩ ተወርዋሪ ቋጥኞች በቅርበት የሚያልፏት ጊዜ ቢኖር ዛሬ ነው ብሏል። ናሳ እንዳለው ከሆነ የሆኑ ወይም ፕላኔት አይባሉ ወይም ደግሞ ኮከብ ለመሆን ያልቻሉ ስብርባሪ የውሃ አለቶች ዛሬ እናት መሬትን በ1,689,811 ኪሎ ሜትር ርቀት ያልፏታል ብለዋል። ይሄ በጣም ቅርብ የሆነው ቋጥኝ የሚያልፋት ርቀት ነው። ሌሎቹ ከዚህ በባሰ ርቀት ነው የሚገኙት። ይሄ ርቀት ደግሞ አድማጮች ከሞላ ጎደል ጨረቃ 2 ጊዜ ደርሶ መልስና አንድ ተጨማሪ ጉዞን የሚያካትት ስለሆነ በምድር አይን ስናስበው በጣም እጅግ በጣም የራቀ ነው። ነገር ግን ለናሳ ሰዎች ዓለምን በ universe ላይ ነጥብ ነው የምታክለው ብለው ለሚገነዘቡ ሰዎች ነገሩ በጣም የቀረበ ሊሆን ይችላል። የዩጋንዳው ፕሬዚደንት ዮዌሪ ሙሴቬኒ አሁን መስከረም ሲጠባ 71ኛ ዓመታቸውን ቢይዙም ውስጤ ግን እንደ 30 ዓመት ኮበሌ ነው የሚሰማኝ ሲሉ ተናገሩ። African Leadership Magazine blog ዛሬ እንደዘገበው ሙሴቬኒ ስለ ወጣትነት ስሜታቸው ምክንያታቸውን ተናግረዋል። ሽሜ መሆኔን ባልክድም የልቤ የወጣትነት ስሜት ግን እውነት ነው። ምክንያቱም አልኮል አልጠጣም፣ ለኤችአይቪ ኤድስ የሚያጋልጠኝ ድርጊት አልፈጽምም ብለዋል ሙሴቬኒ። ሙሴቬኒ ይህን የተናገሩት ካቶንጋ የምትባል የወረዳ ከተማ ውስጥ አንድ የኤፍኤም ሬዲዮ ጣቢያ ሊመርቁ ሄደው ነው። አገሬው የነጻነት መለሰን ዘፈን በሚያስታውስ ቁርጠኛነት ኃይለኛ ዶፍ ዝናብን ተቋቁሞ ስለጠበቃቸው ነው ንግግራቸውን ሊሰማ የቻለው። ሙሴቬኒ አክለው እንደገለጹት ጠንካራ ባልሆን ኖሮማ አሉ እነ ኢዲ አሚን ዳዳና ሚልተን ኦቦቴን በካልቹ ብዬ አላስወግዳቸውም ነበር ብለዋል። በነገራችን ላይ አድማጮቻችን በኡጋንዳ ታሪክ ስልጣን ላይ ዘና ብሎ ተንሰራፍቶ የኖረ ሰው እንደሳቸው እንደ ሙሴቪኒ ያለ የለም። ማርሻል ሀጂ ኢዲ አሚን ዳዳ እና ሚልተን ኦቦቴ በጋራ ዙፋን ላይ የቆዩበት ጊዜ የሙሴቬኒ ላይ አይደርስም። በአንድ ላይ ተደምረው የስልጣን ቆይታቸውና በልባቸው የሚሰማቸው የወጣትነት ዕድሜ መጠን በአጋጣሚ መገጣጠሙ አዋዜን ገርሞታል። በ71ኛ ዓመታቸው የ30 ዓመት ጎረምሳነት የሚሰማቸው ሙሴቬኒ ስልጣን ላይ 30 ዓመታቸውን ይዘዋል። ሙሴቬኒ የሚሰማቸው ዕድሜያቸው ነው ወይስ ስልጣናቸው? ይህ የአዋዜ ጥያቄ ነው። አድማጮች፣ ሙሴቬኒ አሁን በቅርቡ እንደገና ለምርጫ ውድድር እንደሚገቡና የኡጋንዳ መሪነታቸውን እንደሚቀጥሉ ተናግረዋል።
ሙሴቪኒ ከዚህም አልፎ ራፕ በመዝፈን በርካታ audience ለመያዝ የሚችሉ ሰው መሆናቸውም ይነገርላቸዋል። ይህ አዋዜ ነው።